السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝት ይበል። ክፉ አይንካችሁ حبايب፣ አላህ ከክፉ ነገር ይጠብቀን እያልኩ ዛሬም በአዲስ ቪዲዮ ያው እንግዲህ ሰሞኑን ትንሽ ሚዲያው ምንድን ነው አወዛጋቢ ነገር እየተነሳ ነው። ነገር ግን ዛሬ አንዳንድ ነገሮች ላይ ሳዳምጥ ያው አብዛኛውን ደግሞ ያው በየተንቢ ባነሳችው ነገር ነበረ። ነገር ግን የተንቢን ቪዲዮ ጨርሶ ማዳመጥ ላይቻል ይችላል። ለእኛ ያው ትንሽ ሰዓት ይወስድብናል። ነገር ግን ያዳመጥኩትን ያክል እንደኔ እንደኔ ያዳመጥኩትን ያክል እና እንዲሁም ደግሞ ከዚህ በፊት እጅግ በጣም ከ already ከ6 ከ7 ዓመት በፊት አብረው ከስደት የገቡ ጓደኛዋ እንዲሁም ፋሲካ ዩቱብ በብዙ ታውቋታላችሁ። እጅግ በጣም ረጅም ጊዜ ነው ዩቱብ ከፍታ መሳተፍ ከጀመረች፣ እንደኛ አሁን አይደለም። So ከሷም የሰማሁትን ነገር ምናምን እስቲ በብዙ ሰዎች መካከል መጥቻለሁ ዛሬ። በነገራችን ላይ እኔ አንዳንድ ጊዜ እውነትም ነው እምልበት ነገር አለ። ምክንያቱም የበፊት ዩቱበሮች እውነት አላቸው ብዬ አስባለሁ። በነገራችን ላይ ለምሳሌ አሁን እንትና ፋሲካ ያለችው እንግዲህ ከቡታጅራ በቅርብ ጊዜ ብዙውን ጊዜ ወደ አዲስ አበባ ወይም ደግሞ ወደ ሸገር የሚባለው ከተማ አላቅም ብቻ 4 ኪሎ ነው ምናምን የምትሉት ነገር አለ። እኛ እናውቀውም by the way ግን እንደዚህ በፎቶ ነው የምናየው። ይቅርታ አቋረጥኩት እና ፋሲካ ደግሞ ያው ባለው ነገር ነገሩን አዳምጣ እንግዲህ ትክክል ነኝ ብላ እጅግ በጣም እውነት ይዛ ይዤ መጥቻለሁ ብላም ትናንትናም ዛሬም የተንቢ ነክ ነገር የተንቢ አይነት ነገር መልእክት አስተላልፋለች ለውሸታም ዩቱበሮች፣ እንዲሁም ደግሞ ነገሩ ሁሉ ውሸት ነው፣ እባካችሁ የመዳም ቅመሞች ከራሳችሁ ሆኑ የሚል ምክርም እየሰጡ ይገኛሉ። የተንቢና ፋሲካ ማለት ነው። I think ለእኛ እንደዚህ ማለታቸው ጥሩ ነገር ነው። ብዙ እንድንገነዘብ ያደርጋሉ። አንዳንድ ደግሞ የመዳም ቅመሞችም ነገሩን ቁጭ ብለው እስከ መጨረሻው ያዳመጡ ያው እኛ ስለምንመለከታቸውና ስለምንከተላቸው ነው እንደዚህ ተናንተ ወደዛ አልፈው የሄዱት እያሉ comment ላይ የሚጽፋሉ። ምክንያቱም የመዳም አንዳንድ ጊዜ ግርመኛ ፋሲካም ደግሞ እንግዲህ ያው እኛ የምናወራው ነገር እውነት ነው፣ power ም አለው። ስናነሳም ብዙ የሚደናገጥ ሰውም አለ። አብዛኛውን couple ሁናችሁ ስትሰሩ የመዳም ቅመሞች ይሄን ነገር ትኩረት ይሰጡታል። Couple ስትሆኑ ተመልካች ታገኛላችሁ። ነገር ግን couple እየሆነም ያለው ደግሞ ውሸት ነው። እንደገናም ደግሞ ወደ ተንቢ ስትሄድ በነገራችን ላይ ስም አንስታ ነው እያወራች ያለችው ፋሲካ ማለት ነው። የተንቢ ያው አላነሳችም፣ ነገር ግን እየፈተፈተ ትገኛለች። እውነቱን በቃ በ confidence ነው እየተናገረች ያለችው። እኔ የምቃወመው ነገር የለኝም። ያዳመጥኩትን ነው መናገር የምፈልገው። እኔ ስህተት አለባት ብዬ አላስብም። ብዙ ሰዎች ግን ስህተት ነው ብላ ማን ነው ብለው comment ላይ የሚሳደቡ፣ ቲክቶክ ላይ የሚያዘዋወሩ የሚሳደቡ ሰዎች አሉ። እምኑ ላይ ነው ስህተቱ? እስቲ ቆራርጣችሁ እንደምታመጡት ሁሉ እስቲ እየቆራረጣችሁ አንጡና እንስማው። ምክንያቱም እኛ አንድ ሰዓት ተቀምጦ የማዳመጥ ችሎታ ወይም ደግሞ ጊዜ የለንም። ግልጽ ነው። እኔ ያዳመጥኩትን ነው የምናገረው። ማንም ሰው አያደርጋችሁም እናንተን። ከዛ ስትመጡ እናንተን አይደለም ለማግኘት አይደለም ጉጉት፣ እንዲያውም እንዳይጠጓችሁ ይሸሿችኋል። እነሱ ለእናንተ ምንም አይነት ስሜት የላቸውም። እናንተ ግን በዶላር እያሸፋፍናችኋቸው ነው ያላችሁት ነው እያለች ያለችው። ይሄ ነገር እኔ ስህተት አይመስለኝም። ለእኛም ማንም እዚህ ጋር ብንወድቅ ፍግም ብንል እነሱ አረግ የመዳም ቅመሞች እኮ አንድ ሰው አንድ ድምፅ even ድምፅ ይሆኑናል ብዬ አላስብም። ግን እኛ እንመለከታቸዋለን፣ እንትናቸውን በቃ ቻናላቸውን እናያላቸዋለን ምናምን አይነት ነገር እና ይሄ ነገር ደግሞ ስህተት አለው ብዬ አላስብም። እኔ ምናልባት ከእሷ የሰማችሁ ስህተት ካለ እየቆረጣችሁም ሆነ ብቻ ቲክቶክ ላይም ዞር ዞር አድርጉልን እንድንገነዘብ ያክል ማለት ነው። ወደ ፋሲካ ስንመለስ ፋሲካ ደግሞ ያው ለቡታጅራ ዩቱበሮች ያልከፈለችው ዋጋ የለም። እንዳውም አዳራሽ ሰርታችሁ ልታመሰግኗት ይገባል። ለየተንቢ ማለት ነው። የተንቢ ለቡታጅራ ዩቱበሮች ያልከፈለችው መጽዋት የለም። ስለዚህ የሚገባት እሷ ምስጋና ነው። እንዳውም ከምስጋናም በላይ በአዳራሽ ወርቅ ልታለብሷትም ይገባል ስትል መልእክት አስተላልፋለች ማለት ነው። ፋሲካ ተናዳ ነው ዛሬ የመጣችው by the way። ምክንያቱም ያው ያለው ነገር እንዲሁም ደግሞ ከጓደኛም ሆነ ከተለያዩ ነገሮች ነጠል ብሎ ትናንትና እንዳያችሁት ሚፍታህ የምታዩት ነገር ብዙም እንትንም አይደለም ይሆናል አይደል? የተደናገጠ አይነት ነገር ምናምን ታውቃላችሁ፣ እንደዚህ አይነት ነገር። እና እኛ ደግሞ ነገሩ ውሸት እንደሆነም እንደዚህ አስመስሎ መስራትም እንዳለባቸው ታረጋገጥ ወይም ደግሞ ከጀመር ማን ነው እውነት እንዳልሆነ ማነው ከተረዳን ቆየታል by the way ትንሽ ቆየታል የተወሰነ ጊዜ ማለት ነው። በነገራችን ላይ እነሱ ሲጀመርም ያውቁታል ይመስለኛል። ዛሬስ ደግሞ እንደውም ብዙ ጉዳጉድ እየወጣ ነው። Couple ነን የሚሉት ምንም አይነት ንጹህ አይነት አይደሉም። ከጀርባ ልጅ አላቸው። እንደውም ምንድነው የሚባለው? እኔ ስሙን መጥራት አልፈልግም። ለዛ ነው እስቲ ይቅርብኝ፣ እኔ እነሱ ያሉት ይበቃል ብዬ ልተወውና በጣም ብዙ ጉዳጉድ እንዳለ እያፍረጠረጡት ይገኛሉ ማለት ነው። እኛ couple ሆኖ የሚሰሩት አላቅም፣ እውነት ለመናገር ደስ ይላሉ ሲያዋቸው። ግን እኛ ይሄ ነገር እውነት ቢሆን እውነት አርጉት የሚል አይነት ነገር ነው ሁሉ ጊዜ አሰፍት የምናደርጋቸው ማለት ነው። እውነት አድርጉት፣ ከሰራችሁ አይቀር እውነት አድርጉት። በቃ couple ከሆናችሁ አይቀር እውነት አድርጉትና በዛው ይቀጥል፣ የሀላል ገንዘብ ይሆንላችኋል የሚል አስተያየት ሁሉ ጊዜ እኛም እናወራለንም እንጽፋለንም አብዛኞቻችን ማለት ነው። ብዙዎቻችን እዚህ ያለን ሰዎች couple የሆኑትን እኔ ከኔም ጀምሮ ማለት ነው حبايب የምር እውነቴን ነው። እዛ ነው የምንገኘው by the way ይሄ حقيقة ነው፣ እውነት ነው በነገራችን ላይ ማለት ነው። ፋሲካ ያው እውነቷን ነው። አብዛኛውን ይሄ ፍቅር ፍቅር የሚሸት ነገር ብዙ ሰዎችም የትኛውም ሰው ያለ ውድ በግዱ ገብቶ እንደሚያየው ግልጽ ነው። እውነቷን ነው። እኔ ስህተት አለው ብዬ አላምንም ይሄን ነገር እያንዳንዱ ሰው ማለት ነው። እና እነሱም ደግሞ መልስ እየተመለሰላቸው ያለው ነገር ምንድን ነው? እይታ ሲያገኙ እይታ ሲያጡ ነው በእኛ የዞሩት አይነት ነገር፣ ስም መዘርዘር የጀመሩት አይነት ነገር ምናምን እያሉ ነው ያሉት ማለት ነው። እንግዲህ እንደዛ ሳይሆን እውነቱን አስፈላጊ ስለሆነ ይመስለኛል። የተንቢ በነገራችን ላይ በዝርዝር ጀምራለች ማለት ነው። ክብር መሰጠት የሚገባው ክብር መሰጠት አለበት። እንዲሁም ደግሞ በውስጥ አንቺ በቃ ብዙ ብዙ ነገር እያሏት ስለሆነ እናንተ ደግሞ ገንዘብ የምታዋጡ ሰዎች ናችሁ ብላም ገልጻናለች ማለት ነው። I think አዎ እኛ እኮ እዚህ አብዛኛውን ነገር ምንድን ነው ሁላችንም አንድ አይነት አይደለንም። የምንሰጥ ሰዎች አለን። ስንት ነው አሁን ስንት ነው? እውነት ለመናገር እኛም እኮ ጤነኝነት የለንም። ሀቂቃ እውነት ለመናገር ከሆነ ማለት ነው። ስንት ነው ለ couple ኦች ልብስ ጥልፍ እየተገዛ እየተሰጣቸው እየተሰራላቸው የሁላ ማነው የመዳም ቅመም ነው። በነዛ ልክ ደግሞ እኛም እንሰደባለን የመዳም ቅመም በሚለው ማለት ነው። ይሄ ደግሞ እውነት ነው። አርጋችሁታል። አብዛኞቻችሁ ታውቁታላችሁ። ያረጋችሁት የመዳም ቅመሞች ታውቁታላችሁ። አድርጋችኋል። ልብስ እየገዛችሁ ልካችኋል። ውጭ እንዲያላችሁ የአረብ ሀገር ሴት እንዲሆናችሁም ነግረውናል። በግልጽ አማርኛ ነግረውናል። እዛ ሄደው ከአረብ ሀገር እዛ ሄደው ልብስ የሚያሰሩ ሰዎች እከሌ እከሌ ናት ብለው ስም ባይገልጹም እዚህ ሀገር እንዲሆን ነግረውናል። በቃ በግልጽ ማለት ነው። ስንት ቦታ ነው ልብስ እየገዛችሁ የምትልኩ? ሌላውን ተውት፣ ሌላውን ተውት። ይሄ የእነ አብረሽ ቴሌቪዥን ይሄ የእነ ምንድነቱ እንዲያውም እሱ ትናንትናም ተነስቷል በነገራችን ላይ ሰምታችሁት ከሆነ ማለት ነው። እሱ ተውት፣ በግልጽ ሆኗል። Real ነው፣ በቃ ግልጽ ነው። እንደገና ደግሞ ሌላውን ነገር ይሄ ትንሹ ይሄ ልብስማ በደርዘን ነው፣ በቃ በደርዘን ነው ማለት ነው። እና እኛንም ከመጃጃላችን የተነሳ ነው ይሄን ነገር ሊያነሱ የቻሉት። ለምንድን ነው እንዲህ የሚሆነው? እናንተ ታማችኋል ወይ እያሏቸው ነው እነሱንም ያሉት የተደናገጡት በዚህ ነው። እንግዲህ እንዲያውም ምናለች የተንቢ ሰምታችኋት ከሆነ።
እንዴ ቀልድ እንዴት ነው ያማረ ብዬ ስጠይቀው እኔ ምን አገባኝ ይመቻቸው እባክሽ። ሰምታችሁታል ቪዲዮ ላይ ካያችሁ ማለት ነው። ይመቻችሁ። እኔ ጧት ስነሳ አካውንቴ ላይ ብር ነው የማገኘው፣ በቃ ብር ተልኮ ነው ምናምን ነው ያለኝ አለች። እና ተዚህ ነገር ራሳችንን ብናሳድብ፣ በነገራችን ላይ ሁላችንም አይደለንም፣ ሁላችንም የመዳም ቅመሞች አይደለንም። ሁላችንምማ አያለው ይሄ ሁሉ ወይ አንድ ሶስተኛ አንድ አራተኛው ነው እንደዚህ የሚያደርገው። ስለዚህ ከዚህ ነገር ብንቆጠብና ራሳችንን ብንሆን ጥሩ ነው ብዬ አስባለሁኝ። እንደገና ደግሞ ወደ ሀይሜ ስንሄድ ሀይሜ ይህንን ሁሉ ጥግ ድረስ ሄዲ አስቀባጥራ አስቀባጥራ ሰውንም አወዛግባ ስታበቃ ዛሬ ውሸቴን ነው አልሄድም አለችው። አሳበደችው ማለት ነው ብሩኬን በቃ አጨለለችው። እነሱ በቃ ይሄ ግን እኔ ያኔ ተገቢ አይመስለኝም። ስርፋ ቀየርኩ። በነገራችን ላይ ሀባይ እንደዚህ ማድረጉ ተገቢ አይመስለኝም። የሆነ ጊዜ መቼም ሁል ጊዜ መንቀን አይገኝም። እንደዚህ ካጠገቡ ሁል ጊዜ የምትሆን ከሆነ እዚህ ድረስ መሄዱ ጥሩ ነው ብዬ አላስብም። አሁን እኔ የምለው ቆይ እስኪ አንድ ጥያቄ ጠይቃችሁ በዚሁ አጋጣሚ እንደው ሌላውን ተውት። ከምንድን ነው ይሄ አሁን ምንን ይገልጻል? እስቲ ንገሩኝ። ማለት የወደፊት ነው የወደፊት real ህይወት እንዲሆን አስባ ነው ልበል፣ ወይም ደግሞ በቃ ይሄን ሰው የራሴ ባደርገው የሚለውን ለመሰለል ነው። እኔ እኮ ሊገባኝ አልቻለም። ወይስ ይሄ የመከረኛው ዶላር ብቻ እንዴ? ለነገሩ እንደው ልጅ ሆነን የወደፊት life ያኔ አያሳስበንም ነው ወይስ ያቀዱት ነገር አላቸው ነው? እኔ ግርም የሚለኝ ብቻ ይሄ ነው። የምሬ ነው። የሚገርም እኮ ነው ጌታዬ፣ ስብሓንላህ ይገርማል። ለማናቸውም የሚመቻቸው እስቲ እኔን subscribe አድርጉኝ። Subscribe እፈልጋለሁ የምር